የዛኔ ልጅነት የእናንተ ያንተ ዘመን ልጅነትና የአሁን ልጅነትን እስኪ አነጻጽርልኝ።
እኔ አለ እንዴ አሁን ልጅነት አለ እንዴ አሁን? እንዴ ገባ ብለው ካዩት ውሸት ሆኖ ያናዳል። ለዛ እንደዛ አይነት አደረጉት እንጂ ጨርቆስ ርቦት የሚሞት የለም። እውነቴን ነው የምልህ። እንደሚወራበት አይነት ሰፈር አለ። በጨርቆስ አይራብም። በጨርቆስ አትራብም። እንዴት ትራባለህ? እንዴ በቆምክበት ይዘው ይሄዳሉ እኮ። ማታ ባዶ ወጥተህ ስትመለስ እኮ አዝለህ ነው የምትገባው። ደግሞ የሰራተኛ ሰፈር ነው። ማርያምን።
ሰላም፣ ጤና፣ ፍቅር ለሀገራችን። ተመልካቾቼ እንደምን ከረማችሁ? ሰለሞን ሙሄ ነኝ። ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ያልታየ ማንነት፣ ያልታየ ጎን አላቸው። የዛሬ የኪነ ጥበብ ሰው በሙሉ ስሙ መኮንን ላእከ፣ ደግሞ ሙያው ላይ ያሉ ሰዎች ታላላቆቹ ጭምር ማለት ነው፣ ታናናሾቹ ብቻ አይደሉም፣ ታላላቆቹ ጭምር አባዬ የሚሉት ወክዬ አባዬ። ብዙ ሰዎች እንግዲህ ቅልጥ ካለው ገጠር ከራቀው ከጥግ ነው የመጣው እኮ ሁኔታ ያስታውቃል ይላሉ። አረ የለም እኛ አብረን ተወልደን ያደግን እናውቀዋለን፣ ጭልጥ ያለ አራዳ የከተማ ልጅ ነው ይላሉ። ጨርቆስ ውስጥ ገጠርም አለ።
አለ አለ። እንደነገርኩህ ነው። እኛ ግቢ 14 ሰው አለ ብያለሁ። 14ቱ ቤተሰብ ውስጥ ብቻ በአመት አምስት ስድስት ከክፍለ ሀገር የሚመጣ ሰው አይጠፋም ከኔ ቤተሰብ ጨምሮ። እና እነሱ ሲመጡ እያንዳንዱ ቤት ይጋበዛሉ። የኔ እንግዳ አንተ እንግዳ ነው። አንተ ጋር ብቻ መጥቶ አይደለም ሄደው፣ 14ቱን አዳርሶ ነው የሚሄደው። ይሄ እንትን ነው የግቢው ባህሪ ነው። የአካባቢው እንደዛ ነው። የአንተ እንግዳ የኔ እንግዳ ነው። ስለዚህ እኔ ያኔ እከታተላለሁ። Specially ሼባዎቹን ሽማግሌዎች ሰዎች በጣም ነው እንትን የምለው። ሲያወሩም ከኋላቸው ቆማለሁ። ልሰማመች የሆነ ቦታ ፈልጌ ቆማለሁ።
ለማን እንደሆነ እንትን በመለስ ስልክ ነው።
ዘጋጀኝ ነው የዛ ጊዜ ነው። ቲያትር ይኑር ፊልም ይኑር አላውቅም። እኔ ግን ሁልጊዜ ያችን ትልና ኮፒ ከዛ ማታ ቤት ትሞከራለች፣ ታስታውቃለች። እና በዚህ መልኩ ነው። ገጠርም አለው። ጭው ያለ ሀብታም አለ፣ ጭው ያለ ድሃ አለ። በኑሮ ውስጥ ግን ልዩነት የለም። ሁሉም እኩል ነው። ተካፍለህ ትበላለህ እንጂ ባለህ ነገር እኔ ነኝ አትልም በጭራሽ። አንደኛ አንተም እንድትል አይፈቀድልህም። የማይፈቅድልህ ሕሊና ነው የማይፈቅድልህ። ምክንያቱም ትናንት እዛ ነበርክ። ይሄ አንዳንድ ጊዜ ለቴሌቪዥን ማድመቂያቸው አንቋሸው የሚናገሩ አሉ። ለቴሌቪዥን ለነሱ ቴሌቪዥን ፕሮግራም ማሳመሪያ ግን በጣም ያሳዝናል። እንደዚህ አይነት ሰዎች አይደሉም። ጀግና ጀግናም ሰው አለው። ማርያምን ነው የምልህ። እንጥቀሳቸው መጥቀስ የሚቻሉ አሉ። መንግስቱ ኃይለማርያምን ላይ በተደረገው የግድያ ሙከራ ላይ የኮሎኔል ካባ ልጅ ሱራፌል ካባ፣ አዎ፣ እንደዛ የጨርቆስ ልጅ ነው። በርካቶች አሉ። እግር ኳስ ተጫዋች ብትል እነ ሰለሞን ሊቾን የመሳሰለ ረጅም ዓመት ያገለገሉ አሉ። ብዙ የበረራ ባለሙያዎች አሉ። ጸሐፍት ብትል እነ ዘነበ ወላ አሉ። ግን ስብሐትም ወደ መጨረሻው ላይ ገብቶበት ተመችቶት ኖሮ የሞተበት ሰፈር ነው እና ጨርቆስ በጣም ሰፊ ነው።
አዎ፣ ሰማዕታትም ጭምር አየን እኮ አይደለ? ሊቢያ ምድር ላይ የተሰዉት ልጆች ክሬን አልበጥስም ብለው
አዎ፣ በጣም እንዴ አቋም አቋም ነው። ይህን ሁሉም ላይ ታየዋለህ። አቋም አቋም ነው አይደለም። በቂርቆስ በግል አቋምህም አቋም ነው። ከተያዘበት ከታመነበት ያንተ አቋም የኔ አቋም ሊሆን የሚችልበት ጊዜ አለ እና የዛ ሰፈር ስሪት ስትሆን እንደተባለውና ለፈኑ ለመሳቂያነቱ እንደተገለገሉበት አይነት ሰፈር አይደለም። ብዙ በርካቶች አሉበት። በርካቶች የተሰዉ አሉ። ለዚች ሀገር የተሰዉ ሰዎች አሉበት እና እኔ እንደምንም ነው ራሴን የማየው። ከማውቃቸው ሰዎች አንጻር የትም ቦታ መጣሁ ማለት አልችልም። እንዲሁ እግዚአብሔር በኪነ ጥበቡ እንደው ለምልክት አድርጎኝ ነው እንጂ በርካቶች አሉ። ቢፈለጉ እኔ ራሴ ልጠቁማቸው የምችለው ሰዎች አሉ። በአየር ኃይል ውስጥ ብትል አባትና ልጅ አብራሪዎች ያሉበት ሰፈር ነው ቂርቆስ። እዛ ወረድ ብለህ የአብዮቱ ትልቁ ካምፕ የነበረበት አራተኛ ክፍለ ጦር እዛ ነው፣ ቂርቆስ ነው። ዛሬ ቤተ መንግስቱም የቂርቆስ ሆኗል መሰለኝ።
ቂርቆስ ክፍለ ከተማ እንደዛ።
ክፍለ ከተማ መሰለኝ። አዎ፣ ብዙ ብዙ ሰዎች ያሉበት እና በጎ ብናወራው fun ለመፍጠር እኮ በጎ ነገርም እኮ በጣም አሪፍ አቅምና ውለት አለው። ትልቅ ነገር ይሆናል። እና አንዳንድ ጊዜ በጎን ነገር ትተን ለመሳቂያ፣ በቃ ለመሳቂያ፣ አሁን መሳቂያ አሁን እንደው ለነገሩ የሚያስቅም እኮ አይደለም። እንደው ወጥ ገባ ብለው ካዩት ውሸት ሆኖ ያናዳል። ለዛ እንደዛ አይነት አደረጉት እንጂ ጨርቆስ ርቦት የሚሞት የለም። እውነቴን ነው የምልህ። እንደሚወራበት አይነት ሰፈር አለ። በጨርቆስ አይራብም። በጨርቆስ አትራብም። እንዴት ትራባለህ? እንዴ በቆምክበት ይዘው ይሄዳሉ እኮ። ማታ ባዶ ወጥተህ ስትመለስ እኮ አዝለህ ነው የምትገባው። ደግሞ የሰራተኛ ሰፈር ነው። ማርያምን ነርከቡ ነርከቡ የሚባል አለ። ሌላ ለትናንሽ ነጋዴዎች ብቻ የተመቻቸ፣ ብታጣ ብታጣ አንዲት የሆነች ነገር ይዘህ ወጥተህ ትውላለህ እንጂ እንደዚህ ስሙ ይሄን ያህል ተንኳሶ የሚወራለት ሰፈር አይደለም። በጣም ብዙ ታሪክ ያለው ነው። የትም አካባቢ ጣሊያን ሲይዘው ጨርቆስ አካባቢ አልተያዘም ነበር፣ አልተያዘም። የቂርቆስ የቅዱስ ቂርቆስ ታቦትን ጣሊያን ሲወር ይዘው የጠፉት እኔ ግቢ ያሉ ቄስ ናቸው። መምህር ገብረ ኪዳን ይባላሉ። ይዘው የሸሹት እና ከአዲስ አበባ በኋላ ነው እንደውም ብዙ ወደዛ አልመጣምም። ጠመንጃ ያዥ የተባለውም አንድ ይሄ ነው። ኃይለኝነትም ስላለ ነው። ከተነካ፣ ከተደፈር፣ ከሀገር ከተወረረ እዚህ ድረስ መስዋዕትነት የሚከፍል ህዝብ ነው እና ቂርቆስ፣ እኔ ቂርቆስ ነኝ። የዛ አካባቢ ውጤት ነኝ። እኔን የወደደ ቂርቆስን ይወደዋል በእርግጠኝነት። ምክንያቱም ከዛው ከማህበረሰቡ የወሰድኩትን ነው የሰጠሁት እና I love ቂርቆስ ነው መደምደሚያው።
ሞግዬ እናመሰግናለን። ምንድነው ግን የመርካቶ ልጆች፣ የፈረንሳይ ልጆች፣ የወሰን ልጆች፣ የኮተቤ ልጆች ሁሉም መኮንን ዛሬ የት ነህ ሲባል ይወዱታል። ሁሉም እዚህ ነኝ፣ ፈረንሳይ ነኝ ዛሬ ይላል። የእነዚህ ሰፈር ልጆች ሁላ የማት ሰፈር ልጆች እና ጨርቆስ ውስጥ እነዚህ ሁላ ሰፈሮች አሉ ስለማቅ ነው።
አሉ አሉ አሉ።
ሞኬ የተወለደበት ያደገበት ስለሆነ እሱን የግድ ማውራት ስላለብን ነው እና ወሰን ተወዳጅ ነው። የኮተቤ አሁንም
በሄድኩበት ከ10 ዓመት በላይ ፒያሳ ቆይቻለሁ። ብሔራዊ ቲያትር አካባቢ በጣም ምርጥ ምርጥ ወዳጆች ነበሩኝ። 22 አሁንም ድረስ አንድ ቀን ከቀረው በስልክ የምጨናነቅበት አካባቢ ነው። ተረት ሰፈር ነበርኩበት። እግዚአብሔር የተመሰገነ ይሁን። በርካታ ሰፈር ላይ ሄጄበታለሁ። እዛ ውስጥ አንድነት ታያለህ። አንድነት የምታይበት ምክንያት አለ። ቂርቆስን 22 ጋር ታየዋለህ። ቂርቆስን ብሔራዊ ቲያትር ጋር ታየዋለህ። ብሔራዊ ቲያትር እንኳን ቅርብ ነው፣ እዛ ነው። ቂርቆስና ብሔራዊ ቲያትር ቅርብ ናቸው። ቂርቆስን ራቅ አድርገህ ወደ ተረት ሰፈር ታየዋለህ። ምክንያቱም አንድ ትውልድ ከመሆን ባሻገር አኗኗራችንም አንድ ስለሆነ ነው። አኗኗር ይወስናል። የኔ የጨርቆስን አኗኗር ሌላም ሰፈር አየዋለሁ። ለዚህ ነው የምንግባባው እኮ፣ የትም ቦታ ሄጄ የምግባባው ሁሉም ሰፈር ጥሩ ወዳጆች አሉኝ የምለው በአኗኗራችን አንድ ስለሆን ነው። እነሱም ውስጥ ቂርቆስ አለ ማለት ነው። እኔም ውስጥ እነሱ አለው ማለት ነው። አንድ ያደረገን ይሄ ነው። አሁን የከሌ ሰፈር ልጅ፣ የከሌ ሰፈር ልጅ የተወለድንበትን መጥራት ስላለብን ነው እንጂ ጭው ያልኩ አዲስ አበባም ነኝ በድፍኑ። መነሻዬም መድረሻዬ ቂርቆስ፣ በእርግጠኝነት ቂርቆስ ነው ስሞትም የምቀረው። እግዚአብሔር ለዚህ አድርሰን እንጂ።
ለሞቱ አሜን። አንቀር።
አይቀር አይቀር።
እርግጠኛ ሆነን የምንደርስበት ነገር ሞት ነው።
ሞት ነው።
እንደው በኋላ ሞትን በደንብ እናወራዋለን። እንደሚሞቱ ረስተው የሚኖሩ ሰዎች እየበዙብን ስለሆነ እናወራዋለን እሱን።
በጣም።
ልጅነት ሜዳዎች አሉ። አሁን ልጅነት ላይ የት ሜዳ፣ ምን ሜዳ ነበር የምትጫወተው?
እንግዲህ እኛ ኮልባ ጫካ የሚባል ነበር። አሁን ቴሌ ጋራዥ የሆነው።
ኮልባ ጫካ።
ኮልባ ጫካ ይባላል። ሲሜዳ የሚባል አለ ወደ 30 ቀበሌ። ወደ ቄራ እንኳን አልማዝዬ ምናምን የሚባል ነው ያለው። ሼኪ ሜዳ የሚባል ነበረን። 31 ቀበሌ ፈለገ ዮርዳኖስ ጀርባ ነበረን። ብዙ ነበር ያኔ።
እነዚህ ጎላ ትጫወት ነበረ?
እንዴ ተጫውቻለሁ እንጂ፣ ተጫውቼም እኮ ጥሩ ሄጄ ነበር እኮ። ግን አባቴ ነው ትንሽ ትምህርቷም ላይ ደህና ስለነበርኩ።
ኳስ አይደለ? አዎ።
አዎ፣ ትምህርቷም ላይ ደህና ስለነበርኩ ለእሱ አልተመቸውም። እሱ ይፈልግ የነበረው እኔ ህግ ምናምን ተምሬለት ህግ ህግ ተምሬለት
ህግ ኢትዮጵያ ውስጥ
ህግ ተምሬለት ዳኛ እንደሆንለት ነበር ይፈልገው፣ ወይም ደግሞ የታሪክ ተመራማሪ ምናምን ነበረ። ስለዚህ በትምህርት ግፋበት አይሆንም ማለት ከዛ ሄጄ ደብረ ዘይት ተወዳድሬ ሁሉ አልፌ እኮ ጀምር ተብያለሁ።
ኳስ።
ኳስ እንዴ እኔ አሁንም እጫወታለሁ። ምናልባት የትንፋሽ ጉዳይ ይሆናል እንጂ ደግሞ አስመስክሬያለሁ። ከዛሬ 2 ነው 3 ዓመት በፊት ባህር ዳር ላይ አስመስክሬያለሁ።
ተጫውተህ ነበር?
አዎ እንዴ፣ የባህር ዳር ዩኒቨርሲቲ ማህበረሰብ እንዳለ እነሱን መጠየቅ ይቻላል። የዕለት ሁለትን ጨዋታ እነሱን መጠየቅ ይቻላል። በደንብ እጫወታለሁ። እንትንም ላይ አለ፣ ፌስቡክ ላይ፣ ማነው ፌስቡክ ነው ዩቲዩብ።
ዩቲዩብ ላይ አዎ።
ዩቲዩብ ላይ አለ። በደንብ እጫወታለሁ። አሁንም ትንፋሹ ያስቸግረኝ እንደሆነ እንጂ
መሀል ተጫዋች ነበር፣ ክንፍ ተጫዋች ወይስ ተከላካይ?
መሀል መሀል ነው። እኔ እችን ወዳታለች መከፋፈሏን ሰጣት ሰጣት ሰጣት። ምን አሁን በሶስት ንክኪ ጎልጋ ድረስ ተብሎ ወዛቷል እኮ እንደኛ እውነት በሶስት ንክኪ። እኔ አልወድም እንደዚህ። እንዴት አድርጎ አለፈው፣ እንዴት አድርጎ አቀበለው። አቤት እንዴት ጥሏቸው ሄደ እኮ፣ ሶስት አራት ጥላ እኮ ትሄዳለህ ያኔ። እንዲህ አሁን እኮ ድው እዛ ማዶ፣ ያኛው ደግሞ ለዛኛው ምንም ሳናይ ኳሱ እዛ ደረሰ።
ወደ ገደለው።
አይ አይሆንም። አሁን የዛን ጊዜ ነበር በጣም በጣም ወድ ነበር። አሁን እንደ በህይወት ምን ይቆጫል ብትለኝ ለምድር ጦር ሳልጫወት መቅረቴ ነው የሚቆጨኝ። ምን ነው የዛ ጊዜ አባቴ እንደው አንድ ጊዜ እንኳን አንድ ጊዜ ያችን ማሊያ ለብሼ ተጫውቼ እንትን ቢል አይቆጨኝም። በጣም ነበር የምወዳቸው። በጣም በጣም። እንደዚሁ አንድ ጊዜ interview ሲደረግ ይህችን ነገር ተናግሬ አንዱ የምድር ጦር ማሊያ ሙሉን በስጦታ መልክ አምጥቶ ሰጥቶኛል። እቆጭበታለሁ ስል ሰምቶ በጣም በጣም በቃ ያ ቁጭቴን ሁሉ ያስረሳኝ እሱ ነው።
በእውነት ይገርማል።
አሁንም አለኝ፣ ማሊያው አለኝ። እግዚአብሔር የተመሰገነ ይሁን።
አሜን።
እና ጥሩ ተጫዋች ነበርኩ። ኳሱን
እሺ፣ ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ያልታየ ማንነት አላቸው። ከታየም ደግሞ ብዙ ያልተወራበት ብናወጋው ብናወራው ጥሩ የሚሆን ነገር አለና ከሞኬ ጋር እሱን እያወራ ነው የምንገኘው። ልጅነትን በደንብ አወራ፣ ልጅነትን ታከን እንግዲህ ሌላ ቦታም እየሄድን እየተመለስን ነው። ሞክዬ፣ እንደው ያው ድሮ ቀረ እንትን አማራሪ ምናምን እንድንሆን ፈልጌ ሳይሆን ግድ ስለሆነ የዛኔ ልጅነት የእናንተ ያንተ ዘመን ልጅነትና የአሁን ልጅነትን እስኪ አነጻጽርልኝ።
እኔ አለ እንዴ አሁን ልጅነት አለ እንዴ አሁን እንዴ? የኔ ጊዜ ልጅነት እኮ ወድቆ መነሳት ያለበት ነው። የኔ ጊዜ ልጅነት እኮ ቧጠህ አብረህ እሪ ብለህ አትጫወትም ብትባል እሪ ብለህ በጉልበት እዛው ድረስ ተወስደህ ትጫወት የነበረበት ዘመን። ሲጀመር ምን ላይ ይጫወቱ? ማንን አይተው ምን ይጫወቱ? የኛ ጊዜ ሹሌ አለ፣ ሬዲስ ኬዲ አለ፣ ሰኞ ማክሰኞ አለ። ይሄ ማነው ስሙ ቀበቶ ደብቀን አንዱ ቂጥ ስር እየዞርን የምንጫወተው አለ። መዓት እኮ አለ። ደግሞ የሚገርም እኮ ጨዋታዎቹ በራሳቸው እኮ ህግ ነው። ልጆችን ህግ እናስተምርበት ነበረ። አሁን በራስህ ታየዋለህ እንዴ? በቃ ስልክ ይዞ ላጥ ነው። አካባቢው ያለውን ያውቃል እንዴ? ግለኝነትን በልጆቹ አልፈርድም እኔ፣ ያልሰጠናቸውን ነገር አምጡ እንደማለት ነው። እኔ ምን አደርግ ነበር? እኔ ካራ ነው ያለሁት። የዛ ጊዜ ካራ ጭር ያለ ነው። ከዛ ልጄን ውሰጂልኝ ጨርቆስ፣ አርብ ትሄዳለች፣ ቅዳሜና እሑድ ውላ ሰኞ ትመጣለች። ለምን? እኔ ያደግኩትን እንዲያድጉ ስለምፈልግ። ቡሄም የተወሰነ ጊዜ ጨፍሬያለሁ ከወንዱ ጋራ ላሳየው እንዲያውቀው።
እንዲለምድ
ሰኞ ማክሰኞም ተጫውቻለሁ። በየአስፋልቱ ላይ ሁሉ ጫወት ነበር ከእሷ ጋር፣ እኔና እሷ ሬዲ ስኬዲ ጆኒ ጃስ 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 ልጅን እየዞርኩ በየአስፋልቱ ላይ እጫወታለሁ። የኮተቤ ሰው ያውቃል። አሁን ለልጆቹ አልሰጠናቸውም። ወይ ቴሌቪዥን ትከፍትለታለህ፣ ከዚች ጋር ትነሳና ትለዋለህ። የመጫወቻ ቦታዎቹን በሙሉ ደፍነናል። እናጫውትን ብትል ለመኪና ማቆሚያ እኮ ይሰራል። ለልጅ መጫወቻ አይደለም፣ ለመኪና ማቆሚያ። ልጅ እግሩን እንዴት ታውቃለህ? ፍጥነቱንስ በምን ታውቃለህ? ከዛ ትይዛለህ፣ ምሳውን እንዳይወጣ እቤት እዛው ትምህርት ቤት ታደርሰዋለህ። እዛ ውሎ ከዛ ደግሞ ጎትተህ ይዘህ ትመጣለህ፣ ቤት ታደርገዋለህ። ምን አየ? የቱን ባህል አየ? የቱን የልጅነት ጨዋታ አየ? የቱን ይጫወታል? ይህ ሰብአዊ ድርጊት ነው የምንሰራው ሁሉ። ነገ ግን ወቃሽ እንደሆኑ ምንም እንትን አትልም። አሁን ቡሄ ላይ ሲጨፍሩ አንድ ማዶ አንድ እንትን እዛ አንድ እንትን እዛ የሚል ነገር ይበዛል።
እዛ ማዶ
እዛ ማዶ አዎ፣ አንድ ጀሪካን እዚህ በጀሪካን አለቀ። እንትን ደብረ ታቦርን ያህል በዓል በጣም ነው የሚያሳዝነው።
የኔማ እንትና ሊሄድ ነው አሜሪካን እኮ ነው ደግሞ እዛ ማዶ አንድ ጀሪካን
መንግስተ ሰማያት ሊሄድ ይሄ ነው። ይሄንን ልጆቹን ምን አድርጉ ትላለህ? ማን አሳያቸው? እኔ ከታላቄ ሲጨፍር አይቻለሁ። ታናሼ እኔን አይቷል። የእሱ ልጆች እሱ ካልተጫወተ እንዴት ሊያውቁ ይችላሉ? ይሄንን ዝም ነው። ይህን ራሱ የታሪኩ ፈራጆች ልጆቹ በሚሆኑበት ጊዜ ይፍረዱ። ሳናውቀው ሕግ ይማሩ ነበር። ሹሌ ከዚህ በታች መርገጥ አይቻልም፣ ከዚህ በላይ መርገጥ ትችላለህ።
ሰኞ ማክሰኞ ስትጫወት ሰኞ ቤት መጀመሪያ ትጥላለህ ጠጠርህን። ማክሰኞ ቤት ረግጠህ ሮብ ሐሙስ ሄደህ ስትመለስ ከሰኞ ቤት አንስተህ ሰኞን አትነካም። ቀን ታውቃለህ፣ ሰባቱንም ቀን። ማክሰኞ ላይ ትጥላለህ። ማክሰኞ ቤት በሁለት እግር ብትቆም፣ ሰኞ ቤት በሁለት እግር ብትቆም X ነህ። ህግ ነው። ሌባና ፖሊስ ስትጫወት አሯሩጠህ ይዘህ ታስረዋለህ። አንድ ጠባቂ ይመደባል፣ ሌላ ያሯሩጣል። ጠባቂውን አልፈህ ጓደኛን ከነካ ተፈቷል። ህግ ነው። የጨዋታው ህግ ይሄ ነው። በተዘዋዋሪ ህግ እንዳለም እያወቅ ይህንን የመሰለ ህግና እውቀት ማስተማሪያ ከጨዋታ ጋር ህግንም ማስተማሪያ disqualify እንደኔ እንደዚህ ነው ያደረግ ነው። ይሄ ትውልድ ይጠየቅበታል፣ ታሪክ ይጠይቃል። እና አሁን ልጆቹ ሲጨምር በሙሉ በሙሉ ጋዜጠኞቹም በላቸው ማንም በላቸው ስለ ችግሩ ሳያወሩ አሁን ስላለው ችግር መነሻውን ይነግሩሃል። ባህላችንን ባለመጠበቃችን ምናምን እንዴ የተቀጠሩት እንዲያስጠብቁ አይደለም እንዴ? እንደሞላለት ሰው 24 ሰዓት ዘፈን እንደሞላለት ሰው እኔ በጣም ስሜታ ይሆናል።
የማሽላ ነው፣ የማሽላ ሳቅ ነው።
በጣም ያናደኛል።
እያረረ
የማን ነው 24 ሰዓት እንዴት ዘፈን ትሰማለህ እንዴ? በእኛ ሀገር 2 ሰዓቱን ለገበሬው የምርት አዘራር የዝናብ መምጣትን ምናምን ብትነግረው ምን አለ? ልጆችን ብታጫወትበት ምን አለ? ለነገሩ ያው ደግሞ እሱም ስፖንሰር ይላል።
አዎ ኳሱም አለ እንጂ አሁን እኮ ከዘፈኑ ደግሞ ኳሱ ከችግሮቻችን
ታዲያ ኳሱ ታዲያ ልጆቹን ሽር ሽር ይዞ የማይሄድ አባት የአርሰናል እናንተ እንትን የማንቸስተር ኳስ ደጅ ተደባድቦ ተፈንክቶ ይመጣል። ልጆቹን እንደው አስፋልት እንኳን የሚያሰጋቸው ይሆናል። እውነትን ትቀልዳለህ እንዴ? እኔ አሁን በ15 ቀን ምናምን ይዣቸው እሄዳለሁ። እንደው የሆንኩትን ያጋጠመኝ አዲስ ነገር ካለ ይሄ ቦታ እንደዚህ ነበር እንደዚህ ነበር ትላለህ። የአርሰናል እና የማንቸስተር ግጥሚያ በጣም በቃ ሌሊት ሁሉ እንቅልፍ ነስቶን የልጆቻችን የመጫወቻ ቦታ አይነሳንም። ለመኪና ማቆሚያ ቤት ስታሰራ ለልጅ መጫወቻ ከዛ በኋላ በልጅ ትምላለህ።
የክፍያዎች በደንብ አሉ። የክፍያ ሜዳዎች አሁን በደንብ አሉ።
እግዚአብሔር ይመስገን ያለ ክፍያ ምን አለ? አሁንማ እንዴት አደራችሁስ በክፍያ ሳይሆን ይቀራል። ያለ ክፍያ መድኃኔዓለም ስለሰጠን በነፃነት እንድንጠቀምበት ስለፈቀደልን ነገር ነው የማወራው። የክፍያውማ የክፍያ ነው መቼስ ምን ይደረጋል። የክፍያውንም ደግሞ ታስፈለገ እነግርሃለሁ። በነካ የ10 ብር ጨዋታ አለ። የማህበረሰብ ከየት አምጥቶ ነው በነካ 10 በ10 ብር የሚጫወተው? መድኃኒዓለምን ነው የምልህ። እኔ አንድ ላጫውት ነክቼ 10 ብር ነው አሉ እንትኑ ሳንቲሙ፣ እሱን ገዝቼ ሰጠው። ከዛ ሌላ አንተ አለው ልጁ ሳንቲሙን መስጠቱንም ሳላይ ምንድነው እንደዚህ እንዲህ የሚበራ ነገር አለ። እንዲህ ስትነካው እንትን ላይ መቆም አለበት አዎ ያ እንግዲህ የ5 ዓመት ልጅ እንዴት አድርጎ ነው እንኳን እሱን ያላቆመውም።
የሆነ ቦታ ጋር።
ከዛ ባለቤቱ እገዛለሁ አንተ አቁምልኝ አልኩት።
የሚያጫውተው
ማርያምን፣ አለበለዚያ ባለቤቱ ጋር ውሰደኝ አልኩት። በስንት አጃቢ እንትን ነው የወጣሁት። እነዚህ ልጆች ሲያድጉ የእሱም ልጆች ናቸው። የሚገባው ከሆነ ልጆች ናቸው ሲባል ገና ረጅም ጊዜ አቅም ያላቸው እነሱ ናቸው። እኛ እየወደቅን ነው የምንሄደው። አንድ ቀን ወድቆ ያገኙታል። ይህንን ከግንዛቤ የሚያስገባ የለም። እነዚህ ልጆች የሁላችንም ልጆች ናቸው። ነገ ወታደር ነው ይሄ ልጅ፣ ነገ አብራሪ ነው። ይህችን ሀገር የሚጠብቁ ናቸው። አሁን ሁላችንም ካለን ነገር ላይ እውቀታችንንም አይከፈል አይደለም፣ አይነት አለው። እንዲህ የሚሽከረከር እዚህ ጋር ቆምልኝ ትላለህ። የ5 ዓመት ልጅ እንደዚህ አይነት ዘረፋ ይደብራል። እውነቴን ነው የምልህ። ኧረ በጥቅስ እኮ ይሰጣል እኮ ዴቹ እንዴ ይሰጣል። ዴቹ ኧረ ላሽ ጎንበስ ቀና ብለህ በጥቅሴ ትወስዳለህ ወይ እንደዛ በር ላይ ይቁምና ይበለን እንጂ ያንም ያህል ነገር ከፍቶ እንደዚህ አይነት ሽወዳ ይደብራል። ልጁንም አጉል ነገር ማስተማር ነው። ስለዚህ ለልጆች ትኩረት መስጠት ትልቅ ገንዘብ ነው፣ በኋላ የሚጠቅም ነው። ልጆች ናቸው። ይህን በዚሁ አጋጣሚ እንደው ጨዋታው ሀገር ብለን ነው እንጂ እኛ እዛ ክፍያ ቦታ አልደረስንም።
በጣም
በእርግጥ ሬቼ አለ። ሬቼ አሁን ይሄ በሳንቲም የሚነዳው መኪና አሁን ይመስላችኋል ሰው የመጣው እንዴ? ሬቼ በስሙኒ ይነዳ ነበረ።
መኪናው ይሄ ራሱ እንትኑ
መኪናው ስሙኒ ከተን ላይ ደረጃው አለ፣ አሁንም አለ። እዛ ላይ ይነዳ ነበረ። እሑድ እሑድ እንወሰዳለን። ጠጉሩን ተስተካክለ ታጥባ ምናምን እዛ አዎ ድሮ ነበረ፣ ርቼ ነበረ እንዴ።
ድሮ ነበሩ ማለት
ዥዋ ዥዋ አሁን እንደ adventure ነው እንደዚህ ዥው ዥው እንደ ባለ ሁለት ባለ አንድ ነበረ ርቼ። በደንብ በደንብ አስታውሳለሁ፣ አውቃለሁ። አባቴም ይወስደን ነበረ። እና ለልጆች ትኩረት እንስጥ። የት ይጫወታል? ዛሬ ሜዳ አዘጋጅተንለት እንደ ብሔራዊ ቡድን ውጤት አልመጣም የምትለው እንዴት ይሆናል? የእስካሁኖቹን አይደለም የምልህ፣ እስካሁን ሜዳ ነበረ። ከአሁን በኋላ የሚመጡት ልጆች እንደ ሜዳ ከሌለ ከየት አምጥተን ነው ብሔራዊ ቡድን የምናሰልፈውስ? ይሄ ትኩረት ሊሰጠው የሚገባ ነው። ግን ይሄ ትኩረት ከቤተሰብ ይጀምራል ነው የምለው። ባህሉን፣ እምነቱን፣ ስርዓት፣ ግብረ ገብ መውለድ ብቻውን ዋጋ የለውም። ብቻ ምንም የሚፈይደው ነገር የለም። ይህን ያክልላል ሌላ ይሄ ከሌለ ማታ አንተ ነው።
ልክ ነው።
ይሄ ነው።
አንተ የፈጠርከው ራስህ ነው። ሁሉም ታሪክ አለው። የታዋቂ ሰዎች ደግሞ እንግዲህ ሌላ ጎኖች አሏቸው። ሌላ ቦታ ሰምታችሁት ሊሆን ይችላል። በተለይ ደግሞ በደንብ አልተሰሙም ብለን የምናስባቸውን ነገሮች ወይም ደግሞ ተደግሞ ቢሰሙ ጥሩ ነው ብለን የምናስባቸውን ነገሮች እናቀርባለን። ከሞኬ ጋር ነን። እንግዲህ ሞኬ ቅድም ባልከው ላይ ዝም ብዬ ማለፍ የማልፈልገው እኔም እንደው መልእክት ለመናገር መልእክት ለማስተላለፍ በቂ እድሜ ኖሬያለሁ ብዬ አስባለሁ። ልጆች ወልጃለሁ። ስለዚህ ከዛ አንጻር የእኔ ልጅነት ልጆቼ ሲያጡ እናደዳለሁ። ለምሳሌ የሚማርበት ትምህርት ቤት በደረጃ ይወጣል። ክፍል ውስጥ እንዳይወድቁ ተብሎ ከደረጃ ላይ እንዳይወድቁ ተብሎ ክፍል ውስጥ ይቀመጣሉ። ቤት ሲመጣም ደረጃ ነው ያለው፣ ፎቅ ላይ ነው የሚኖረው ተከራይተ። ከዛ ቤት ይገባል፣ ቤት ይቀመጣል። ልክ አይደለም። እና የድሮ ልጅነት የሰውነት ማጎልመሻ የሰውነት እንቅስቃሴም ነበረው። ስፖርት ልስራ ብሎ አይደለም የሚሰራው። አባሮች ሲጫወት የሰውነት እንቅስቃሴ ያለው። ከዛ በኋላ ኩኩሉ የጋ ተደብቆ ሊሆን ይችላል ምናምን እነሱ ጭንቅላት ያሰራሉ እነሱ ነገሮች። ሌላው በጣም እንደው ሞክዬ እንድትልኝ የምፈልገው ነው። ይሄም ከዛ አሁን ከዛ ህግ መማር ያልከው ህግ ይማራሉ። ሌላው እንድትልኝ የምፈልገው የእውነት እንደው እንድናነሳው የምፈልገው ነገር ህግ እንድታከብር ያደርጋል ሲባል ስርዓት በደንብ ሲባል እንዴት ነው? አሁን እኔ የማስታውሰው የሆነ ነገር እየበላ ካገኘው ቢጥም ካልክ አልኩ ነው ወይ ቀድመህ ባይጥም ካልክ ብለዋል ነው። እከሌ አስወጪ እናስገቢ ከሆነ አስወጪ እናስገቢ ነው። አለቀ በቃ።
ህግ ነው።
አዎ ለምሳሌ የእቃቃ ስትጫወት ሙሽራ ከሆንክ ሙሽራ ነህ፣ ሚዜ ከሆንክ ሚዜ ነህ። ለምን ነካህበት ጠብ አለ። የእንትን ሙሽራ ታውቅ የለ ወይ?
ልክ ነው።
እነሱ ነገሮች ምን ያህል ስርዓት ታማኝነትን እያሳዩ እንትን እያሉ ይመጣሉ።
ታዲያ
ቡና ስታፈላ ህፃናት እኮ ቡና ሲያፈሉ የቡና ማፍላት ላይ ያሉ ነገሮች ምናምን ነገ ወላጆቻቸውን የሚያግዙ ያደርጓቸዋል። ሙያ እየተማሩ ይመጣሉ።
ጎሽ፣ አንዱ
በደንብ አሁን ቡና ማፍላት ነበረ፣ እንጀራ መጋገር ነበረ።
ብቻ እንደማይበላ እንደማይጠጣ
ብቻ እንደማይበላ ቡና ጠጡ እንትና ብሎ የሚያዩትን ልጆቹ እቃቃ ላይ ይተገብሩት ነበረ።
ይተገብሩታል።
እነዚህ በጣም የእውነት ያጣናቸው ነገሮች ናቸው። ተደጋጋሚ ጊዜ ብለነዋል። እንደውም ምን ይላል ምን ይባላል? የድሮ ልጅ ግባ ተብሎ ነው በግድ የሚገባው ቤት። የአሁን ልጅ እስኪ ውጣ እንኳን ብለው አይወጣም።
አይወጣም።
ተሳስሮ ቁጭ ብሏል። እና ቶሎ እንግዲህ በልጅነት በለጋ እድሜው በበሽታ መጠቃት እንትን ማለት እንደሱ ነገሮች በራሱ የራሱ አስተዋጽኦ አለው እና
ብዙ ነገር ነው የምናሳጣው። እንዳልኩ ፎቅ ላይ ነው የሚኖረው። ፎቅ ላይ ታስሯል። ቀን ትምህርት ቤት ታስሯል። ከዛ ደግሞ ይገባና ይቀመጣል፣ እንደገና ይታሰራል። እንደው እንደ ልጁ ሆነን እንኳን ብናየው የልጁ ፍላጎት ያ የሚሆን ይመስላል? አይመስልም። ስለዚህ ምን ማድረግ አለብን? እንደዚህ አይነት ቦታ ላይ የምንኖር ከሆነ ምን አለ ማታ ግሮሰሪ ምናምን ከምንሄድና እስቲ ወረድ ብለን እንምጣ፣ መንገድ ላይ ይዘን ሽር ሽር አድርገን ብናስገባው። አሁን እኮ ከልጁ ይልቅ ውሻውን እንትን የሚል ይበልጣል። ውሻውን የሚያዞር ይበልጣል እኮ። አስሮ አስሮ ውሻውን በየሰፈሩ ይዞ የሚዞር አለ። ብዙ ጊዜ አለው። እኔ ልጁ እንውጣ አይልም።
ከሰው ይልቅ ለውሻ ጊዜ እየሰጠ ነው።
አዎ ዘመናዊነት መስሎ እንደሆነ እኔ አይገባኝም። የአብራኬን ክፋይ ልጄን ሽር ሽር ሳላደርግ ውሻ የማንሸራሽረው ከሆነ ይህን ስልጣኔ አልለውም። እኔ ድንቁርና ነው።
ልክ ነው።
እንደገና በፈጣሪም ያስጠይቃል እኮ፣ በፈጣሪ ያስጠይቃል። እኔ ያላደረኩትን ያልሰጠሁትን ፍቅር የነፈኩትን ፍቅር ፈጣሪ ለእኔ ነግሮኛል። እኔ ለልጁ አልነገርኩትም። ያን ሁሉ ነው ማሳጣት። ይዤው ብዞር ከጓደኞቼ ጋር ሳወራ ጓደኞቼ ያዩታል፣ እደግ ይሉልኛል። ሰው ፊት ላይ የምታየው ፈገግታ አንተ ውስጥ የሚጨምረው ነገር አለ። አንዳችን ከአንዳችን እየወሰድን አይደል እንዴ? ለብቻው ካደረግነው ልጁ ምንድን ነው? ምንም አይደለም። ስለዚህ ለልጆች አሁንም ትኩረት ሊሰጥ ይገባል። እያንዳንዱ ወላጅ በኋላ የሚያገኘው የዘራውን ነው የሚሄደው። በኋላ ከመቆጨት አሁኑ አስቦ ልጆችን መንከባከብ ያስፈልጋል። የያዝነውን ማቀበል አለብን። ምን አለ አሁን እኔ ምን ይነካኛል ከልጆቼ ጋር ቡሄ ብጨፍር ምንድን ነው የሚያቀልብኝ? ምን ይነካብኛል? ይኸውላችሁ በእኛ ጊዜ እንደዚህ ይባል ነበር ብዬ ለሁለቱ ዱላ ሰጥቼ፣ ሴቷም ትጨፍራለች፣ እኔ ሰጥቼ ሆያ ሆዬ ሆ የኔ ጌታ ሆ ሆ ብላችሁ ተቀበሉኝ፣ ይህን እንላለን። ይሄ የበዓል ጭፈራ ነው እንል ምንድን ነው የሚጎዳው? የእንቁጣጣሽ ዕለት ዠቅ አድርጌያቸው ደስታው የኔ እኮ ነው፣ እነሱ አይደለም። እኔ ለዚህ በቅቼ ለነሱ ይሄንን የመንገሪያ እድሜ ሰጥቶኝ እኔ ጨፍሩ ነው የምለው። ጨፍሩ፣ በኋላ ይቆጫል። እንዳይቆጨኝ አሁኑኑ ነው መሰረት መጣል ያለብኝ። እያንዳንዱ ልጅ ለልጁ ሊያስብ ይገባል። አሁን የአሁን ልጆች በእርግጥ የጠፋ ነገር አለ። ስነ ስርዓት ልጅን መቆጣትና መቅጣት እንደ ነውር የተቆጠረበት ነው። ነውር እንዴት እኔ ከራሴ አልነሳም? እኔ ባልቆነጠጥ አሁን እንደዚህ ሆን ነበር እንዴ? ልጅ አይደለም እንዴ? በቆነጥጠውም እኮ እያመመኝ ነው ስቆነጥጠው፣ እኔን እያመመኝ እኮ ነው። ልክና መልክ ያለው ቅጣት አለ። እኔ ሊቀጣ ይገባል ከሚሉት ውስጥ ነኝ።
ትቀጣለህ?
አዎ እቆጣለሁ።
አሳርፈህ ታውቃለህ?
አዎ አንዴ አሳርፌያለሁ። ምክንያቱም ቁጣ የራሱ እንዴት እንደሚያደርጋቸው አውቃለሁ። ምክንያቱም ፍቅር ነዋ። ነጋ ጠባ የማታኖረው ሳኮርፋቸው እንደሚጨነቁ አውቃለሁ። ስለዚህ ፍቅር ሰጥቶ በኩርፊያም እኮ ይቀጣል ልጅ።
ቅድም ነግሬያለሁ። በ15 ቀን ወስዳለሁ ብያለሁ አይደለ? በ15 ቀን አልወስድም። ይህም ቅጣት እኮ ነው።
ክልከላ።
አዎ፣ ማለት ያስለመድኩት ነገር አለ። እሷን ትከለክላለህ። ያም ቅጣት ነው። የግድ ጀርባው ላይ ማረፍ የለበትም። ልክ አለመሆኑን ለማስረዳት ነው። የሰራው ስህተት መሆኑን ለማስረዳት የመቅጫ መንገዱ ብዙ ነው። እስከ ቁንጥጫ ይደርሳል አይደል? ይደርሳል እኮ። ተመርጦ እኮ እዚህ ጋር የሚቆነጥጠው ሌላ ቦታ ጠፍቶ እኮ አይደለም። እዚህ ጋር ያለው አካል ትንሽ አመም ስለሚያደርግ ነው።
ስስ ነው።
አዎ። እና ይሄ ብርጭቆ ወርውሮ መምታት ምናምን ወንጀለኛ ነው እሱ ደግሞ በእውነት ይሄ አለንጋ ብሎ በደረቀ ቆዳ መግረፍ ከዚህ በላይም ኃጢአት የለም። ጌታ ይምጡ እኔ ጋር ያለው አይደል? በነፍስ የፈጠረ ታዲያ በስጋ የፈጠረው ሰውዬ ምን ብሎ ነው በቆዳ በቁርዝ የሚመታው? ይህን አልደግፈው፣ ግን አይነት አለው፣ ልክም አለው መልክም አለው እና በዛ መልኩ ሊቀጡም ይገባል። ግን አሟልተን ነው የሚፈልጉትን ነገር አርገን አርገን እኔ አርግ ያልኩትን አላረግም ካለ ያ ሊሆን የሚችለው። ሁሉንም አርግ ማለትም አልችልም። ምክንያቱም የእሱም interest መጠበቅ አለበት። አባትና ልጅ ከሆነ ተከታትዬ ምን ይፈልጋል ምን አይፈልግም ምን እንትን እለታለሁ። እኔ አሁን መሀል ያለው ኳስ ይወዳል፣ በደንብ እንደሚወድ አውቃለሁ፣ እከፍላለሁ። ግዛ የተባልኩት ማሊያ አለች፣ 11 12 ማሊያ አለ። ባባ እፈልጋለሁ እንደዚህ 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 እንትና ለብሶ አይቻለሁ፣ እንትና ዛሬ እንደዚህ አግብቶበታል፣ እገዛለሁ። አሁን መጨረሻ ላይ ምን ልታደርገው ነው? ልሸጠው ነው ምንድን ነው አልኩት። ምክንያቱም ልጆችም ለብሰውት አእምሮት ካየ ይፈልገዋል። ያንን ልጆች ደብለቅ አድርገውታል። ትምህርት ላይ ወረድ ካለ አይገዛም። መውጣት አለብህ። እዚህ ላይ ካወጣ ይገዛልሃል። በእንደዚህ አይነት መልኩ መቅጣት ይቻላል። እና ለልጆች ትኩረት ካልሰጠን ሀገር እናበላሻለን። እና ለልጆች ትልቅ ትኩረት መስጠት አለብን። ትልቅ ኢንቨስትመንት ናቸው እና በዚህ መልኩ ቢሆን ደስ ይለኛል።
አዎ፣ አለዛ እኛ ካልተቆጣናቸው የሚቆጡ ልጆች ይመጡብናል። እኛንም
እርግጥ ነው ጠረባም አለ እንዴ፣ እያየን ነው እኮ አሁን እያየን አይደል?